አዳነን በማይሻር ቃሉ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ መድኃኔዓለም አዳነን በማይሻር ቃሉ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ መድኃኔዓለም አዳነን በማይሻር ቃሉ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ።
ዝማሬውን ላቀረበልን ለወንድማችን ለዲያቆን በቀለ እግዚአብሔር ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑን አምላካችን እግዚአብሔር በዕድሜ በጤናና በከበረ ጸጋ እግዚአብሔር ይጠብቅልን። እኛም እንግዲህ ከነገሮች ሁሉ በፊት እግዚአብሔርን ማክበር እግዚአብሔርን ማመስገን ይገባልና አመስጋኝ ልቦና የተሰጣችሁ በሙሉ እስቲ እግዚአብሔርን በደንብ አመስግኑ። አሁንም ለእግዚአብሔር በደንብ አመስግኑ። እግዚአብሔርን አመስግኑ። ሰዓሊተ ምሕረት መዝገበ ጸሎት አቁራሪተ መዓት ወላዲተ አምላክ ድንግል ማርያም በረከቷ፣ አማላጅነቷ፣ ጥበቃዋ ከሁላችን ጋር ይሁንልን። ወላዲተ አምላክ ድንግል ማርያምንም አመስግኑ። እግዚአብሔር ስሙ የተመሰገነ ይሁንልን። ከዚህ በመቀጠል ደግሞ እንደዚሁ ቅዱሱን የእግዚአብሔርን ቃል እንነጋገራለን። እግዚአብሔር መንፈስ ቅዱስ ስጋዊውን ሳይሆን መንፈሳዊውን፣ ምድራዊውን ሳይሆን ሰማያዊውን ጥበቡን እንዲገልጥልን የአምላካችን የእግዚአብሔር ቅዱስ ፈቃድ ከሁላችን ጋር ይሁንልን። በትንቢተ ዕንባቆም ምዕራፍ 2 ቁጥር 20 ላይ እንደ የሚል ቃል አለ። እግዚአብሔር ግን በተቀደሰ መቅደሱ አለ። ማን አለ? እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ግን በፊቱ ዝም ትበል። ማን ዝም ትበል? ምድር ግን በፊቱ ዝም ትበል። ለምን? እግዚአብሔር በተቀደሰ መቅደሱ ስላለ ነው። ስለዚህ እግዚአብሔር በቅድስናው፣ እግዚአብሔር በምሕረቱ የገነነ፣ ምሕረቱ የበዛ፣ መዓቱ የራቀ አምላክ ነውና በቅድስናው ስፍራ በቤተ መቅደሱ እርሱ እግዚአብሔር በቅድስናው ስፍራ አለና ምድርንም በፊቱ ዝም ትበል እንዳለ ነቢየ እግዚአብሔር ዕንባቆም በፊቱ ዝም ብለን የሚናገረንን ቅዱሱን የእግዚአብሔር ቃል እንድንሰማ አምላካችን እግዚአብሔር ማስተዋልን ከጥበብ ጋር ያድለን። ከቃሉ ጋር እግዚአብሔር ሁላችንንም ያድርገን። እያገለገለች ከመቅደስ አትለይም ነበር። እያገለገለች በሉት ሁላችሁ ከመቅደስ አትለይም ነበር። እግዚአብሔር ከመቅደሱ አይለየን። እግዚአብሔር ከቅድስናው ስፍራ አይለየን። እግዚአብሔር ከጸሎት አይለየን። እግዚአብሔር ከቅዳሴው አይለየን። እግዚአብሔር ከምስጋናው አይለየን። እስቲ በደንብ አመስግኑት። ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። የወንጌላዊው የቅዱስ ሉቃስ ወንጌል ምዕራፍ 2 ላይ ቁጥር 37 ላይ የምናገኘው የእግዚአብሔር ቃል ነው። ይህንን የወንጌል ቃል ካህኑ በቅዳሴው የወንጌል ክፍል ላይ ሲያነቡልን የሰማነው የእግዚአብሔር ቃል ነው። የትምህርታችን መሰረታዊ ዓላማው በመቅደስ መኖር ነው። በየት መኖር? በመቅደስ መኖር ነው። በዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዲሁም ደግሞ ከብሔረ ሕያዋንና ከብሔረ ሙታን የመጡትን ኤልያስንና ሙሴን ጨምሮ በደብረ ታቦር ተራራ ብርሃነ መለኮቱን በገለጠላቸው ጊዜ መድኃኒታችን ኢየሱስ ክርስቶስን ሐዋርያው ቅዱስ ጴጥሮስ አንድ ጸሎት የሚመስል ልመና የሆነ ደግሞ በውስጡ ምስጋናን የያዘን ቃል ነግሮት ነበረ። ምን አለው? ጌታ ሆይ በዚህ መሆን ለእኛ መልካም ነው። በየት መሆን? በዚህ መሆን፣ እሱ ባለበት መኖር መልካም ነው። እሱ ባለበት ማደር፣ እርሱ በሚነገርበት፣ እርሱ በሚመሰገንበት ሰዓት የምስጋናው ተባባሪ ሆኖ፣ አመስጋኝ ሆኖ፣ አስቀዳሽ ሆኖ፣ እግዚአብሔርን የሚሰማ ሰው ሆኖ መዋልና ማምሸት እንዲሁም ማደር መታደል ነው። ስለዚህ ቅዱስ ጴጥሮስ ምን አለ? ጌታ ሆይ በዚህ መሆን ለእኛ ምንድን ነው? መልካም ነው። ክርስቲያኖች ከዚህ ውጪ፣ ከዚህ ቦታ ውጪ ለእኛ ያማረ፣ ለእኛ የተደላደለ፣ ለእኛ የሚመችና የተመቸ ቅዱስ ስፍራ የለም። በዚህ እግዚአብሔር መሐሪ እንደሆነ እንማራለን። ኃጢአታችን ብዙ ቢሆን እግዚአብሔር ግን ከኃጢአታችን ብዛት ሳይሆን ምሕረቱ ቸርነቱ የበዛ አምላክ ስለሆነ እንደማይተወን፣ ተስፋ እንዳለን፣ ነገ ጨለማ ቢመስለን ብርሃን እንዳለ፣ መውደቅ መውደቅ፣ ሞት ሞት የሚሸተን ሰዎች ሕይወት ሕይወት ሸተን፣ ዕጣን ዕጣን ሸተን፣ ተስፋ ተስፋ ሸተን፣ ምስጋና ምስጋና ሸተን እንመለሳለን ማለት ነው። እግዚአብሔር አምላካችን የቃሉን ደጅ ከፍቶ ያስተምረን ዘንድ መልካም ፈቃዱ ከሁላችን ጋር ይሁንልን። የዕለቱ አመስግኑ እስቲ፣ ካመሰገናችሁ አመስግኑ። ማንም ደስ ያለው ቢኖር ምን ይበል? ይዘምር ነው፣ እልል ይበል ነው። ስለዚህ እልልታችሁን ለእግዚአብሔር ማቅረብ ይገባችኋልና አመስግኑት እግዚአብሔርን። የሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ ቅዱስ ሉቃስ ሲጽፍልን፣ በተለይ ደግሞ መድኃኒታችን ኢየሱስ ክርስቶስ ስለመወለዱ የሚናገር ምዕራፍ ነው፣ ምዕራፍ 2። ስለዚህ ቁጥር 36 ላይ ግን ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። ማን የምትባል? ሐና የምትባል፣ ወገኗ ከአሴር ወገን የሆነ የፋኑኤል ልጅ የምትባል ሐና የምትባል አንዲት ነቢይት ሴት ነበረች።
ይህች ሴት ከድንግልናዋ ጊዜ ጀምሮ 7 ዓመት በትዳር የኖረች ሴት ናት። ስንት ዓመት? 7 ዓመት። 7 ዓመት በትዳር ስትኖር ትዳሯ ከፈረሰ በኋላ ብቻዋን ሆና 84 ዓመት ሆኗታል ወንጌላዊ ቅዱስ ሉቃስ ሲነግረን። ስለዚህ መተርጉማኑ ሲነግሩ በ15 ዓመቷ አግብታ 7 ዓመት ከባሏ ጋር ኖራ ስንት ዓመቷ ነው? አይ 84 አይደለም። በ15 ዓመቷ አገባች። 7 ዓመት በትዳር ኖረች ከባሏ ጋር ስንት ዓመት ሆና? 22 ዓመት ሲሆና ገና ወጣት ሆና እያለ ትዳሯ ፈረሰ። ባሏ በሞት ተነጠቀ። በዚህ ጊዜ ሲፈርስባት ያመነችው የተማመነችው ነገር ገና የደስታን ዘመንን ልጆችን ወልጄ ከባሌ ጋር በደስታ እኖራለሁ የምትልበት ዘመን አበቃ ይላል። ለዚህ ነው ሰው የሚሆነውን አያውቅም፣ የምንሆነውን አናውቅም። ምን እንደሚያጋጥመን፣ ምን እንደምናገኝ፣ ደግሞ ምን እንደምናጣ አናውቅም። ሰው የሚሆነውን አያውቅም ይላል ጥበበኛው ሶሎሞን በመጽሐፈ መክብብ ላይ። ሰው የሚሆነውን አያውቅም። ከደቂቃዎች በኋላ የምናውቀውን የምንሆነውን ብናውቅ ኖሮ ተጠንቅቀን እንኖር ነበረ። የምንሆነውን አለማወቃችን ገና ነው። ገና ብዙ ዘመን ይኖረናል፣ ብዙ ዘመን ይኖረናል፣ የምስጋና ጊዜ ይኖረናል፣ የንስሐ ጊዜ ይኖረናል ብለን ዛሬውኑ ወደ እግዚአብሔርና ወደ መንፈሳዊ ነገር መመለሳችንን አቁመን ለነገ ቀጠሮ እንይዛለን። እግዚአብሔር ከዚህ ሕይወት ሁላችንን የሚጠብቀን። የእግዚአብሔር ልጆች ክርስቲያን የሚኖረው ለነገ አይደለም። ክርስቲያን የሚኖረው መልካምን ስራ ለመስራት ከፈለገ ዛሬውኑ ማድረግ ነው። ክፉ ነገርን ለመቆም ከፈለግንም ነገ አቆመዋለሁ አይደለም፣ ዛሬውኑ ማቆም ነው። ስለዚህ በጎ ነገር ለመጀመር የተሰጠን ቀን ዛሬ ነች። ክፉ ነገር ለማቆምም ደግሞ በእጃችን ላይ ያለችው ቀን ዛሬ ነች። በዛሬ እንድንጠቀም እግዚአብሔር ሁላችንን ይርዳን። እስቲ ዛሬ እልል በሉ። የእኛ ሀብት ዛሬ ነው። ዛሬ የሚባል 24 ሰዓትን እግዚአብሔር በእድሜያችን ላይ ሰጥቶናል። ይሄ 24 ሰዓት በጎ ነገር የምንሰራበት፣ ክፉ ነገር የምናቆምበት ነው እንጂ የዛሬ ወር በጎ ስራ ሰራለሁ፣ የዛሬ ወር ክፉን ነገር አቆማለሁ አይደለም። እኛ እንኳን ስለ ዛሬ ወር ስለ ነገው ነገር አናውቅም። ተውት፣ ስለ ነገው፣ ስለ ዛሬው እንኳን ስለ ፀጉራችን ጥቁሩን ፀጉር ነጭ ማድረግ አንችልም። የራሳችን ፀጉር እንኳን በእግዚአብሔር ፊት የተቆጠረ ነው። ስለዚህ ከምናውቀው የኔ ነው ፀጉሬ ብለን ከምንለው በላይ እኛ እናውቀውም ፀጉራችንን ብዛቱ፣ እግዚአብሔር ግን ከነቁጥሩ ያውቀዋል። ክብር ምስጋና ለአምላካችን ይሁን። የፀጉር ብዛታችን ከታወቀ እንዴት እኔን እናንተን ይረሳናል? እግዚአብሔር እንዴት ይተውሃል? እንዴት ይተውሻል? አይተወንም፣ አይረሳንም። እንኳን እኛ የፀጉራችን ዘለላ ብዛቱ ቁጥሩ በእግዚአብሔር ዘንድ አውቋል። እኛንማ ምን ያህል ያስታውሰን ይሆን? እኛንማ እግዚአብሔር ምን ያህል ያከብረን ይሆን? እንኳን እኛን እግዚአብሔር ፍጥረታትን እናቶቻችን ሲጸልዩ ትንኝን እንኳን የማትረሳ እንዴት ሲያምርባቸው፣ ምንን እንኳን ትንኝን እንኳን የማትረሳ ይላሉ። ስለዚህ እኛ ከትንኝ ብዙ ሺህ ጊዜ እንሻላለን። በአምሳሉ በአርአያው የተፈጠርን። ስለዚህ እግዚአብሔር ረስቶኛል እንዳትል፣ ምናልባት ወዳጅ ሊረሳህ ይችላል፣ ሰው ሊረሳህ ይችላል። አይዞህ ያለ ሰው ከጎንህ ሊሸሽ ይችላል። የተደገፍከው ነገር የሸምበቆ ምርኩዝ ሆኖ ሊሰበር ይችላል። ስንጣሬው ሊወጋ ይችላል። የኔና የእናንተ አምላክ እግዚአብሔር ከያዘ አይለቀንም። ከጠራን ሳያከብረን፣ ታሪካችንን ሳይቀይር፣ እንባችንን ሳያብስ ሜዳ ላይ ምድረ በዳ ላይ አይተወንም። ክብር ምስጋና ለአምላካችን ይሁን። ይህቺ ሴት እግዚአብሔር ያልተዋት ሴት ናት። 15 ዓመት በ15 ዓመቷ አግብታ በትዳሯ 7 ዓመት ኖራ 22 ዓመት ሆናት። ሉቃስ ወንጌላዊ ቅዱስ ሉቃስ ሲነግረን ዛሬ 84 ዓመቷ ነው ይለናል። ይህ ወንጌል በተጻፈበት ጊዜ 84 ዓመት ኖራ አርጅታ ነበረ ይላል። ከ84 ዓመት 22 ዓመት 15 ዓመት ስታገባ 7 ዓመት በትዳር 22 ዓመት ከ84 ዓመት ላይ 22 ስትቀንሱ ስንት ይሆናል?
ቀንሱ። በብር ላድርገው ቶሎ እንዲገባ። ስንት? 62። 62 ዓመት ብቻዋን ያለ ትዳር ኖራለች። ስንት ዓመት? 62። ማነው የታደለ 62 ዓመት የሚያስቀድስ? እስቲ 62 ዓመት የፍልሰታን በዓል የሚያከብር፣ የዐቢይ ጾምን በዓል የሚያከብር፣ 62 ዓመት፣ በዓመት 52 ሳምንታት አሉ። 62 ሲባዛ 52 ሰንበታትን ማነው እስቲ የሚያስቀድስ? እኛ 3 ሳምንት፣ አንድ ሳምንት አስቀድሰን 2 ሳምንት እናርፋለን። ለዚያ እኮ ነው ከበዓል ማግስት ብዙ አስቀዳሽ የለም ነበረ። የሆነ ቀን ከገና በኋላ ወይ ደግሞ ከጥምቀቱ በኋላ በማግስቱ፣ ለምን 2 ቀን 3 ቀን በዓላትን ስላከበርን እረፍት ያስፈልጋል እንላለን። ይህቺ ሴት ሐና ከአሴር ወገን የምትሆን የፋኑኤል ልጅ ነቢይቷ ሐና 84 ዓመት መበለት ሆና ብቻዋን አርጅታ ነበረ። መበለት ሆና አርጅታ፣ በጣም አርጅታ ነበረ ይላል። አርጅታ እግዚአብሔርን ያልተወች፣ በወጣትነቷ በገጠማት ክፉ ነገር ሳትማረር ከቤተ መቅደሱ ያልቀረች፣ ቤተ መቅደሱን ያላኮረፈች፣ ቤተ መቅደሱን ያልተቀየመች፣ እግዚአብሔርን ምነው እግዚአብሔር ሆይ በልጅነቴ ባሌን ወስደህ የደስታ ዘመንን ፍሬ ሳትሰጠኝ በልጅ ሳትባርከኝ እኔ እንዴት በቅኔ ማህሌትህ እቆማለሁ፣ እንዴት በመቅደስህ እቆማለሁ ያላለች፣ በጉድለቷ 62 ዓመታትን እግዚአብሔርን ስታገለግል የኖረች እናት ናት። በእውነት በደንብ አመስግኑ እስኪ እግዚአብሔር። ማነው ጸሎቱ ሳይመለስለት ቅዳሴውን ማስቀደስ የሚችል? እስቲ ማነው የታደለ? ማነው ከነ ማጣቱ፣ ከነ ችግሩ፣ ከነ በደሉ ከእግዚአብሔር ጋር እግዚአብሔርን ማመስገን እድል ፈንታው የሆነለት? እኛ ለማስቀደሳችን ምክንያት አለን። ምንድን ነው? ጤና ሰጥቶናል። ምንድን ነው ብለን ዘርዝረን የምንናገራቸው ነገሮች አሉ። ይህቺ ሴት 84 ዓመት ያህል መበለት ሆና በጣም አርጅታ ነበረ። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበረ። በምን እያገለገለች? አገልጋይ ሁሉ ወንድ፣ አገልጋይ ሁሉ ዲያቆናትና ቀሳውስት ብቻ የሚመስሉ ሰዎች ተሳስተናል። የእግዚአብሔር ልጆች፣ ሀገርን በጸሎት ማገልገል ይቻላል። አባቶቻችን በመንበረ ክብራቸው ላይ ለብዙ ዘመናት በቅድስና በፍትህ እንዲያስተዳድሩ የምዕመናን ጸሎት ያስፈልጋቸዋል። ልክ እንደ ነቢይቷ ሐና አይነት ሀገር በሰላም እንዲጠበቅ፣ ሕፃናት በጥበብ በሞገስ በእግዚአብሔርም በሰው ፊትም እንዲያድጉ የሚጸልዩ እናቶች ያስፈልጋሉ። ወጣቱ እግዚአብሔርን በማወቅ ዘመኑን እንዲጀምር፣ ከተለያየ ሱስ፣ ከክፋት፣ ከዘረኝነት፣ ከአድመኝነት፣ ከቁጣ፣ ከግብታዊነት ከሆኑ ውሳኔዎች በሙሉ እንዲጠበቅ ለወጣቱ ትውልድ ማስተዋልን እግዚአብሔር እንዲያድል ዛሬ የሚጸልዩ እናቶችን ቤተክርስቲያን ትፈልጋለች። ልክ እንደ ሐና አይነት አረጋውያን የሚከበሩባት ሀገር እንድትሆን፣ እናቶች አባቶቻችን እድሜ የጠገቡ፣ ታሪክን የሰሩ፣ ሀገርን ያገለገሉ፣ ቤተክርስቲያንን ያገለገሉ ሰዎች በቅንነት እንዲኖሩ፣ የእርጅና ዘመናቸውን በመልካም እረፍት በተደላደለ መንገድ ላይ እንዲኖሩ የሚጸልዩ እናቶችን ያስፈልጋሉ። ዛሬ እንደ ሐና አይነት እናቶችን እግዚአብሔር ያብዛልን። የእግዚአብሔር ልጆች፣ ቤተ ካህናቱ ለእናንተ ሲጸልዩ እናንተም ደግሞ ለካህናቱ፣ እናንተ ለቤተ ክርስቲያን፣ እናንተ ለሀገራችሁ ለኢትዮጵያ መጸለይ ያለባችሁ እንጂ ስለሚበላው ስለሚጠጣው ነገር ብቻ የጸሎታችሁ ርዕስ መሆን የለበትም። እሱ ተጨማሪ ነገር ነው። አስቀድማችሁ የእግዚአብሔርን ጽድቁንና መንግስቱን ፈልጉ፣ ሌላው ይጨመርልናል። እግዚአብሔር አምላካችን ይጨምርልን። ዋናውን ሰጥቶን ነው ትርፉ የሚጨምርልን። ትርፉ ዋናው ትርፍ እንዳይሆንብን እግዚአብሔር ይርዳል። ምክንያቱም ዋናችን እግዚአብሔር ነው። ዋናችን እምነታችን ነው።
ዋናችን ቅድስት ቤተክርስቲያን ናት። ዋናችን አባቶቻችን ካህናት ናቸው። ዋናችን ቅዱሱ የእግዚአብሔር ቃል ነው። ይህንን ማስነካት የለብንም። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንልን። ታዲያ በምንድን ነው የምታገለግለው? መቋሚያ ይዛ ነው ወይ? ወይንስ ቤተ መቅደስ ውስጥ ገብታ ልብሰ ተክህኖ ለብሳ ነው ወይ? አይደለም። ለእሷ እግዚአብሔር ያደላት፣ እግዚአብሔር የፈቀደላት ነገር አለ። በምንድን ነው የምታገለግለው? በጾምና በምን? በጸሎት። ታዲያ በጾምና በጸሎት እያገለገለች ከመቅደስ ምን አትልም፣ አትለይም ነበረ። ብዙ ጊዜ ዓይናችን የጠገባቸው እናቶች አባቶች አሉ። በዚህ ቦታ አንዳንዴ ያላያችሁ የሆነ ሰዓት ላይ በስራም ቢሆን በዚህ ጋር ለጸሎት መታችሁ ቢሆን እዚህ ግቢ የማታውቋቸው ሰዎች የሉ። ከምዕመናን እንደ ካህናቱ እዚህ ሆነው ነው። ከምዕመናን ብትመጡ፣ 6 ሰዓት ብትመጡ እዚህ የምታገኟቸው እናቶች አሉ። ወይ ስዕለ ማርያም ስር ዝቅ ብለው እያለቀሱ እመቤቴ ሆይ፣ እግዚአብሔርን ደግሞ ልክ እንደ ያዕቆብ ካልባረከኝ አልለቅህም ብለው ሰዓት ሳይገድባቸው፣ የምሳ ሰዓት ሳይገድባቸው፣ የእራትና የቁርስ ሰዓት ሳይገድባቸው ጠዋት ስትመጡ የምታገኟቸው ሰዎች አሉ። እንደ ሐና አይነት ሰዎች ናቸው። ሐና 62 ዓመታት ያህል ቤተ መቅደስ ብትሄዱ አታጧትም። አንዳንድ ሰው ደግሞ አለ፣ ለጥምቀት ብቻ የሚሰበሰብም አለ። እውነት ነው ሐሰት ነው? እውነት ነው ሐሰት ነው? እውነት ነው። እውነት እውነቱን ካወራን እግዚአብሔር በዓመት አንድ ጊዜ የምንፈልገው አይደለም። 365 ቀን ኖሮ የጥምቀት ቀን መጥተን 364 ቀን ያለማን ነው የምንኖረው? ሳንመገብ አልኖርም። ውሃ ሳንጠጣ አልኖርም። ልብስ ሳንለብስ አልኖርም። ታዲያ ያለ እግዚአብሔር እንዴት ሊኖር ቻለ? 300 ምናምን ቀን። ይቺ ነቢይት ሐና ከመቅደሱ የማትለይ ሴት ናት። ኖሯት ከመቅደሱ አትለይም። አጥታ ከቤተ መቅደሱ አትለይም። በእንዲህ በሁለቱ ሁኔታዎች እግዚአብሔርን እንድናመልከው እንድንታመንለት ክብር ምስጋና ለአምላካችን ይሁን። እግዚአብሔር ይርዳን። በማግኘት እንዳንርቀው፣ በማጣት እንዳንርቀው፣ ሲቸግረን እንዳንርቀው፣ ሲሞላልን እንዳንርቀው ሐና ትሰብከናለች። ሐና ታስተምረናለች። ዛሬ የምትሰበከዋ ሴት ይቺ የ84 ዓመት ሴት፣ አርጅታ ያለች ሴት ታስተምረናለች። ዛሬ እኔ ያየሁትን እንድታዩ፣ እኔ የሰማሁትን እንድትሰሙ ከመቅደሱ አትለዩ ትለናለች። ኖሮኝ አይደለም ቤተ መቅደሱ ውስጥ የተተከልኩት፣ ከመቅደሱ ያልተለየሁት ጥያቄ ጸሎቴ ሁሉ ተሰምቶልኝ አይደለም። ባይሰማልኝም ጥያቄ ባይመለስልኝም ከመቅደሱ አልለይም። እንዳትለዩ ምዕመናን፣ ከልደታ እንዳትለዩ፣ ከቅድስት ቤተክርስቲያን እንዳትለዩ፣ ከዚህ ቦታ እንዳትለዩ። እዚህ ነው የበረከታችን ምንጭ ያለው። እዚህ ነው የሰላማችን ዋስትና ያለው። እዚህ ነው ማረጋገጫችን ያለው። እዚህ ነው ዘላለማዊ እረፍታችን ያለው። እዚህም ነው የሕይወታችን ፍጻሜ ያለው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህቺ ሴት በጾምና በጸሎት እያገለገለች ከመቅደስ አትለይም ነበር። አንዳንድ ሰው ከመቅደሱ አይለይም፣ ግን የተለወጠ ሕይወት የለውም። አይጾምም፣ አይጸልይም። ይህቺ ሴት ግን ከመቅደሱ ያልተለየችው፣ በመቅደሱ የኖረችው በመጾምም በመጸለይም። ስለዚህ የጸሎት ምንነት ያልገባችሁ፣ ጸሎት ገና ስትጀምሩ የሚደክማችሁ ሰዎች ከመቅደሱ አትለዩ። የመጸለይን ጸጋ እግዚአብሔር ያድላችኋል። ልክ እንደ ሐና ስትጾሙ ጠዋት 3 ሰዓት ላይ የሚርባችሁ፣ እሑድ እሑድ ሰው ቁርስ አይበላም። የሚገርመው አያስርብም። ቅዳሜና እሑድ የተፈቀደው ቀን አያስርበንም። እስቲ ረቡዕ ትምጣ፣ እስቲ ዓርብ ይሁን ጋባዥ ና ይልሃል። ና እስቲ አፍ ላይ ጣል አድርግ ይልሃል። ይርብሃል። ያልጣመው ነገር እንኳን ምግብ እንዴት ይጣፍጣል? ፈተና ነዋ። እንዲህ አይነት ህይወት ውስጥ ያላችሁ ሰዎች ከመቅደሱ አትለዩ። የጸሎትን የጾምን ጥቅም በደንብ ትረዳላችሁ፣ በደንብ ትረዳላችሁ። ከመቅደሱ ያልተለየችው ሐና የጸሎት ሴት ናት። ከመቅደሱ ያልተለየችው ሐና የጾም ሴት ናት። በመጾም በመጸለይ እግዚአብሔርንና ሕዝቧን የምታገለግል ሴት ናት። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበረ ይላል። ከዚያም ሁሉንም እንደ ጌታ ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ሕፃኑ አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔር ጸጋ በእርሱ ላይ ነበረ ይለንና ወንጌላዊ ቅዱስ ሉቃስ። ወደ ቤተ መቅደስ ስንመጣ ደግሞ ልጆቻችንን ይዘን መምጣት እንደሚገባን ደግሞ ሉቃስ ይነግረናል። ወላጆቹ በየዓመቱ የፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም መጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍም እናቱ አላወቁም ነበረ። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ከዘመዶቻቸው ከሚያውቋቸው ቤት ፈለጉት ይላል። የአንድ ቀን መንገድ እንግዲህ በጣም ረጅም ነው። ያው ትራንስፖርት ሳይኖር፣ plane ሳይኖር፣ መኪና ሳይኖር፣ የተለያዩ የትራንስፖርት ሰጪ ነገሮች ሳይኖሩ የአንድ ቀን መንገድ ፈለጉት። ዘመዶቿ ጋር ያለ መስሏት ወላዲተ አምላክ ድንግል ማርያም እንዴት አንድ ልጇን ብቸኛ ቀዳሚ የሌለው ተከታይ የሌለው ተቀዳሚ ተከታይ የሌለው ልጇን መድኃኒታችን ኢየሱስ ክርስቶስን ስታጣ የተሰማትን ስሜት ማሰብ ነው። እናቶቻችን፣ አባቶቻችን ልጆቻችሁ እንኳን ጠፍተው ከሳሎን መኝታ ቤት እንኳን ገብተው ቢደበቁ ምን ያህል እንደምትሳቀቁ ማወቅ ነው። ወላዲተ አምላክ ድንግል ማርያም ልጇን አጣች። ከዚያ ሰዓት እስከ 3 ቀን በኋላ ወደ ቤተ መቅደሱ የአይሁድን በዓል የአይሁድን ፋሲካ ወዳከበሩበት ወደዚያ ቤተ መቅደስ ሲመጡ ሕፃኑ የጠፋው የተባለው የ12 ዓመቱ ልጅ ብላቴናው መድኃኔዓለም ኢየሱስ ክርስቶስ ሊቃውንቱን ሰብስቦ በመቅደስ ምን ሲል ነበረ? ሲያስተምር ነበር። ለዚህ ነው መጥፋት ካለብን ቤተ መቅደስ ውስጥ ነው መገኘት ያለብን። ሰብስቦ ሲያስተምር ሐና ለካ ቤተ መቅደሱን ያስወደዳት 62 ዓመታት ያህል ከቤተ መቅደሱ ያላራቃት መምህሩ እዚህ ማንም ኢየሱስ ክርስቶስ ነው። እርሱ አላ እርሱ ባለበት እኮ ነው የጠፋነው። ሰዎች አሁን ቤት ሄደው ቢፈልጉ አጣው፣ ጠፋህ እኮ ቤት ይሏል፣ ሰፈር ውስጥ ጠፋህ ይሏል። አንተ እኮ ቤተ መቅደስ ነው ያለው፣ እየሰማህ ነው። የመምህራን ሁሉ መምህር፣ እውነተኛ መምህር፣ እውነተኛ ጌታ፣ ብርሃንን የሚገልጥ ብርሃንን የሚሰጥ መድኃኔዓለም ኢየሱስ ክርስቶስን እየሰማነው ነው። እሱን የሰማንበት ዘመን ምን ያህል የተባረከች ቀን ናት። እሱን ያደመጥንባት ዕለት ምን ያህል በእግዚአብሔር ፊት የተወደድንባት ዕለት ናት። እዚህ የእግዚአብሔርን ቃል ስንሰማ በሰው መፍረድ እናቆማለን። በማን መፍረድ? በሰው መፍረድ እናቆማለን። ለምን? ፍርዱን ለፈራጁ እንሰጣለን። ፈራጁ ማለት ነው እግዚአብሔር ነው። በሰው እንዳትፈርዱ፣ በሰው ድካም እንዳትፈርዱ፣ በሰው ኃጢአት እንዳትፈርዱ። በቤተ መቅደሱ ስትኖሩ የምታተርፉት ትርፍ ጸሎትና ጾም ብቻ አይደለም። በሰው መፍረድንም ታቆማላችሁ። ክፉ ነገር የምናይ አንፈርድም። ለምን? በሰፈርንበት መስፈሪያ ምን ይላችኋል? ይሰፈርላችኋል። አንድ ምሳሌ ልንገራችሁና ትምህርታችንን እናበቃለን። እግዚአብሔር ከሁላችን ጋር ይሁን። ስለ መፍረድ ነው። መፍረድ በማንም ላይ አይገባም። ባልና ሚስቱ ትዳር መስርተው በአንድ ቤት እየኖሩ ጠዋት ጠዋት ባልና ሚስት ከእንቅልፋቸው ሲነሱ ለመስኮት ቅርብ ነውና ከጎረቤት ብቻዋን የምትኖር አንዲት ሴት አለች። እየሰማችሁ ነው? አንዲት ሴት አለችና ሁል ጊዜ ልብስ ስታጥብ ነው የሚያያት። ባልና ሚስት ከእንቅልፋቸው ተነስተው ፎቅ ላይ ናቸው። ወደ ታች ሲያዩ ሚስት ነው የምታየው። ያቺ ከጎረቤት ያለችው ሴት ታጥባለች ልብስ። ከዛ ታሰጣለች። ስታሰጣ ሚስት ታይና ለባሏ አይ ሙያማ በእኛ ዘመን ቀረ ትላለች። እንዲህ እንዳትሉ እናቶቻችን፣ መፍረድ አያስፈልግም። ከቻልን ማስተማር ነው፣ ከቻልን መምከር ነው። አሁን ሙያ ነው ወይ ይቺ ሴት ነች ወይ ልብስ ሳይነጣ ነጭ ሳይሆን ነጠላ ከሆነ ነጭ ሳይሆን ሌሎች አልባሳት ከሆኑ ሳይለቅ እንዴት ይሰጣል? በደንብ ሳይታሽ፣ በደንብ ሳይጨመቅ፣ በደንብ እንዲህ ሳይባል እያለች ሁሌ ትነግረዋለች። በነጋታው ሲነጋ ጎረቤት ልብስ ታሰጣለች፣ አጥባ ታሰጣለች። ሚስት በመስኮት ታይና ይኸው እንደለመደችው ዛሬም አልተሻሻለችም። አንተ እኮ እድለኛ ሚስት ነው ያገባኸው፣ አንተ እኮ ባለሙያ ሚስት ነው ያገባኸው። ይኸው ዛሬ ልብሱ ሳይነጣ አስጥተዋለች። ባል ይሄንን ንግግር ጠዋት ጠዋት መስማት የዘወትር ተግባሩ ሆነ። ሚስት ትናገራለች፣ ታይና ምን ትላለች? ትናገር። ያያችሁት ሁሉ አይነገርም። ያየነው የሰው ጉድለት አይነገርም። ስለዚህ አንድ ቀን ባል እንደለመደችው ሚስት ተነስታ በመስኮት አይታ ስትነግረው እንዲህ አላት፣ ዛሬ አላት በሌሊት ተነስቼ አሮጌ ጨርቅ ወስጄ መስኮታችን ቆሽሾ ስለነበረ በጠዋት ተነስቼ ምን አልኩት? ጽድት አደረግኩት። እስቲ ብላ ሄዳ ስታይ ያቺ ሴት ልብስ አጥባ እያሰጣች ነው። ኧረ ዛሬ ተመስገን ነው፣ ነጭ ልብስ ነው ያሰጣችው አለች። እየሰማችሁ ነው። በደንብ አጥባዋለች። ጥበቡ ነጠላውን ቆንጆ ሆኗል። ማን መክሯት ነው? ማን መክሯት ነው ብላ ለባሏ ስትነግረው ማንም የነገራት ማንም የመከራት የዘወትር ተግባሯ ይሄ ነበረ። እኔ ግን ዛሬ ሳየው መስኮታችን መስታወቱ አቧራ ጠጥቶ ጠጥቶ ምን ብሏል? ቆሽሿል። ስለዚህ በጠዋት ተነስቼ ምን አደረኩት? ወለወልኩት። ለካ ዛሬ በተወለወለ መስታወት ስላየች ነው ነጭ ልብስ የሆነው እንጂ ሁሌ ምን ነበረ? ነጭ ልብስ ነው። የእግዚአብሔር ልጆች ሰው ኃጢአተኛ ይመስላል አይደል? ኃጢአት ባፈራው፣ ኃጢአት በወለደ፣ ኃጢአትን በሚሰራ ልብ ውስጥ ሆነን ካየን ሰው ሁሉ ኃጢአተኛ ነው። የምናይበት አይናችንን እናስተካክል። ቆሽሾም ከሆነ እንጥረገው አይደል? ወደ አባቶቻችን፣ ወደ ካህናቱ፣ ወደ ጸበሉ፣ ወደ ቅዱስ መስቀሉ ቀርበን ራሳችንን ንጹሕ እናድርግ። ያን ጊዜ የሰው ጉድለት ሳይሆን የሰውን ጥሩነት ይታየናል። እኛ ብቻ መልካም ነን የምንል ሰዎች አይናችንን የሰው ኃጢአት፣ የሰው እጅ፣ የሰው ኃጢአትን በቆጠርንበት እጃችን ሰብስበን እሱን እናጸዳውና ሰው ሁሉ ለካ እንደኛ አስቀዳሽ ነው። ሰው ሁሉ ለካ እንደኛ ዘማሪ ነው። ሰው ሁሉ ለካ እንደኛ አስራት በኩራት የሚሰጥ ነው። ሰው ሁሉ እንደኛ ለካ ስዕለቱን የሚሰጥ ነው። ሰው ሁሉ ለካ እንደኛ እኛ ለእግዚአብሔር እንደታመንነው ሁሉ ሰውም ለእግዚአብሔር ይታመናል። እኛ ብቻ የታመንን መስሎ እንዳይሰማን። ያኔ ነው መውደቃችን ዝቅ ከፍ ዝቅ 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 እያልን አወዳደቃችን መጥፎ የሚሆነው ከዚህ የተነሳ ነውና በቤተ መቅደሱ ስንኖር የምናተርፋቸው ትርፎች አሉ። የነቢይት ሐና በረከቷ በእውነት ከሁላችን ጋር ይሁን። ዛሬ ኖራ እንዴት ኖርሽ? ቤተ መቅደስ ውስጥ በምን አይነት አገባብ፣ በምን አይነት አገልግሎት እንዴት ነበረ በቤተ መቅደስ 62 ዓመታትን የኖርሽው፣ በአጠቃላይ 84 ዓመታት የኖርሽው እንዴት ነበረ ብለን ብንላት በጸሎት፣ በጾም፣ የሰውን ኃጢአት እየረሳው፣ የሰውን በደል እየረሳው፣ እየተቆጣጠርኩ አይደለም፣ የማንም ግፍ እየተቆጣጠርኩ እከሌ ግፈኛ ነው እከሌ እንዲህ ነው እያልኩ አይደለም። እግዚአብሔርን ስለ እኔ ኃጢአት ብቻ ልክ እንደ ፈሪሳዊው ማረኝ እያልኩ ደረቴን እየደቃሁ ትል ነበረ። ስለዚህ ክርስቲያኖች እንደ ሐና ብዙ ዘመን ማስቀደስ ከፈለጋችሁ የጸሎት ሰው ሁኑ፣ የጾም ሰው ሁኑ፣ ይቅር ባይ ሁኑ። ወስብሐት ለእግዚአብሔር።